السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአስማ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት አላህ ሰላማችሁ ያብዛልኝ፣ አላህ ይጠብቃችሁ፣ ቤተሰቦቻችሁንም እናንተንም አላህ ይጠብቃችሁ ኢንሻአላህ። ክርስቲያን ወገኖቼ ፈጣሪ ይጠብቃችሁ፣ በያላችሁበት ቤተሰቦቻችሁንም ሰላም ያደርግላችሁ። ዛሬ እውነት በጣም ልቤ ተሰብሮ ነው ይሄን ቪዲዮ ምሰራው ማለት ነው። የወሎ ህዝቦች፣ የወሎ ቤተሰቦቻችን፣ ወገኖቻችን አላህ ሰላሙን ያምጣላቸው፣ አላህ ነስሩን ያምጣላቸው። በጣም ከባድ ሁኔታ ላይ ነው ያሉት ማለት ነው። ብዙ ቦታ እንደምታዩት ዩቲዩብም ላይ እንዳለ አሁን ሰው የሚሰራው በእነሱ ነው። ፌስቡክም ብትሉ በየ social media ሁሉ ስለነሱ ነው ማለት ነው። የተለያዩም group ኦች ተከፍተዋል። የተለያዩ ብዙ group ኦች ተከፍተው ለነሱ ብለው እያሰባሰቡም ያሉ ልጆች አሉ። እውነተኛም ይሁን ውሸተኛም ይሁን ማይታወቅ ብዙ አይነት group ኦች አሉ ማለት ነው። ገጥሟችሁም ከሆነ الله أعلم። እና ወገኖቻችን እዚህ ጋር ወጥተን ብቻ ስላወራን አይደለም ማለት ነው እኛ የምንደርስላቸው። እዚህ ጋር ፍትህ መጠየቁ ትልቅ ነገር ነው። ፍትህ እንጠይቅ። ግን ፍትህ የምንጠይቀው ለማን ነው? እንግዲህ ሀገራችን እንደምናውቀው ነው ማለት ነው። እኛ አሁን ለራባቸው መድረስ አለብን ማለት ነው። ያለን አምስትም 10ም ይሁን ለራባቸው አሁን እንግዲህ ታርዘዋል፣ ማልበስ አለብን፣ ተርበዋል፣ ማብላት አለብን ማለት ነው በምንችለው አቅም። እኔ እውነት በጣም ትላንት ተናድጄ ነው አልኩት ማለት ነው። በቴሌግራም ማን እንዳስገባኝ አላውቅም። የሆነ group አስገብቶኛል። የወሎ ህዝቦች ለወገኖቻችን ወገን ለወገን ደራሽ ነው በሚል የተሰየመ group ነው። አስገብተውኝ እኔ አንድ ቀን በሙሉ ዋልኩኝ እዛው ማለት ነው። እኔ ብቻ text ይበዛል ምናምን ብዙ ጊዜ ቴሌግራም አልጠቀምም፣ አልገባም ማለት ነው። ከስንት አንዴ ወይ ከተደወለብኝ ነው የምገባው እና ገብቼ ሳየው በጣም ብዙ text ኦች አሉ ምናምን፣ በጣም ብዙ ህዝብ ነው የተሰበሰበው ማለት ነው። በጣም በጣም ብዙ ነው። ግን እዛ ውስጥ እኔ የታዘብኩት ነገር ምን መሰላችሁ? የተከፈተው okay ለወሎ ህዝቦች እንድረስላቸው ያለን እናዋጣ ተብሎ ነው ማለት ነው። በጣም ስርዓተ ቢስ፣ በጣም ስርዓተ ቢስ። በቃ እዛ ገብተው ንፍጠኛ ምናምን እየተባባሉ ይሰዳደባሉ። ማይባሉ ስድብ የለም። በቃ እኔ እንደው ከላይ ወደ ታች እንደው እያየው እያየው እንዳለ ጽሁፉን ብትሉ record ኡን ብትሉ ስድብ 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 ስድብ። እዚህ ጋር እኛ ለህዝባችን እንድረስ። ህዝባችን እየተራበ ነው። ህዝባችን እየሞተ ነው። ህዝባችን አውሬ እየበላው ነው። እስቲ እንደምታዩት እናቶቻችን የእናቶቻችን ስቃይ ማለት ነው። እንዲህ በየመንገዱ እየወደቁ ህጻናቶቻቸው እስቲ እንዴት እንደሆኑ፣ ልጆቻቸው በአንዱ ጥለው አንዱ ይዘው እየሄዱ እንደዚህ እየተሰደዱ በራብ እየሞቱ በእነሱ ስም group ከፍተን እኛ የምናላግጥ ከሆነ ምናችን ወገናችን ለወገናችን ጥሪ ሆነን እዚህ ብቻ ወተን እንለፈልፋለን። እንደ የቱ ጋ ነው እዚህ ጋር ወገንነቱ ማለት ነው? የቱ ጋ ነው እስቲ እውነት ሰብአዊነቱ የቱ ጋ ነው ማለት ነው? እና በጣም ከባድ ነገር ነው ወላሂ። እኔ ብቻ አላቅም። እኔ የዚህ ወጥተው ሲያወሩ live ም ገብቶ ብዙ ሰው የሚረዳ ሰው አለ። ብዙ ሰው እውነት ልቡ የተሰበረ ሰው አለ። እህቶቼ፣ ብዙ እህቶቼ ይሄው ከወር ከ2 ወር በላይ ቤተሰቦቻቸው ድምፅ ያልሰሙ አሉ። ለእነሱ ሞራል እንኳን ለምን አንጠብቅም? ከ2 ወር በላይ ድምጻቸው ያልሰሙ እህቶች አሉ ማለት ነው። በጣም የቤተሰባቸው ድምፅ የናፈቃቸው፣ የእናት አባታቸው ድምፅ የናፈቃቸው፣ የልጆቻቸው ድምፅ የናፈቃቸው እህቶች፣ ብዙ የሚሰቃዩ እህቶች አሉ። ለእነሱ ለምን አናዝንም? እነሱ እኮ በቁስል ላይ ቁስል የጨምርላቸው ነው ማለት ነው። እኛ እዛ group ተሰብስበን የምንሳደብ ከሆነ፣ አላማው ካልገባን ለምን group ውስጥ እንገባለን? Left ብላችሁ ውጡ። አላማው ካልገባቸው እነዛ የሰበሰባችሁ ሰዎች ወይም ዝም ብለው ጆን ብለው የሚገቡ ከሆነ በቃ አስወጧቸው ማለት ነው። እና እዚህ ጋር ደግሞ group ስትሰበስቡ ባካችሁ ዝም ብላችሁ እንዳሰበስቡ፣ በቃ የሆነ የሚተዋወቅ በቃ በትውውቅ አድርጉት ማለት ነው። ግን ዝም ብሎ أكيد ሰው ሁሉ እርስ በራሱ ይተዋወቃል። በተለያየ እንትን በሃይማኖትም group ይሁን በተለያየ group ኦች ትገናኛላችሁ። በቃ የምታውቁት ሰው እያስመጣችሁ እያስመጣችሁ ሁሉም በየቦታው ይላክ፣ በየቦታው ያስገባ። መላኩ ጥሩ ነው፣ እናስገባ። እኔም በበኩሌ የሚጠበቅብኝን አደርጋለሁ ማለት ነው። ከማውቃቸው እህቶቼ አሉ የወሎ ልጆች፣ ከእነሱ ጋር የደረሰብኝን እኔ የምችለው አቅም አንድ ልብስ አንድ ህፃን ራሱ ባለብስ ማለት ነው የእሱን ልብስ የሚችል አክል እኔ ያው አካባቢው ካሉ ልጆች ጋር ተነጋግሬ አደርጋለሁኝ ማለት ነው። ግን ዝም ብለን በየ group እየገባን እንዲህ የምንጫጫህ ከሆነ፣ የምንሰዳደብ ከሆነ ምን ጠቀምናቸው? እነሱን ምን ጠቀምናቸው? ብቻ ስላወራን ምን እንጠቅማቸዋለን? እስቲ ዞር ብለን እናስብ። መንግስት ያው መንግስት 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 ያለ ነው። መንግስት ራሱ ያው ይሄው እንደምታዩት ነው ማለት ነው። እንግዲህ ዛሬ ምግብ አደርሳለሁ ብለዋል። ኢንሻአላህ እንግዲህ ምግቡም ደርሷቸው ምግቡም ደርሳቸው እንግዲህ ትንሽ ለውጥ ቢገኝ፣ እስከዛ አላህ አደብ እስከሚሰጠው ሀገራችን እስከሚረጋጋ ምግቡ ራሱ በስነ ስርዓት ቢሄድላቸው ጥሩ ነበር። ግን አንድ የሄደ ምግብ ለስንት ጊዜ ይሆናል? በመንግስት ብቻ መተው የለብንም ማለት ነው። ብዙ ሰዎች ማሻላ በጣም እያደረጉ ነው፣ እየተረባረቡ ነው። አላህ ይስጣቸው። በጣም ትልልቅ ሚዲያዎቹም እና ትልልቅ ሰዎችም በጣም እንትን ያሉ ነው፣ እያገዙ ነው፣ የአቅማቸው እያዋጡ እየሰጡ ነው ማለት ነው። እኛም አረብ ሀገር ያለን እህቶች በየ group ገብተን ከምንሰዳደብ፣ ብዙ ጊዜ ነው የሚገጥመኝ አረብ ሀገር ያለ ሴት ነው። ወላሂ ለምን እንደሆነ አላውቅም። ሌሎች እኮ እንደ ገብተው ምናምን አይሰዳደቡም፣ የተለያየ ሀገር ያሉት ማለት ነው። አረብ ሀገር ያለን ሴት ለምንድን ነው የምንሳደበው? ለምንድን ነው አፋችን በቃ አፋችን ላይ ስድብ ለምንድን ነው የሚቀድመው? እውነት በጣም የተናደድኩት ትላንት ነው ማለት ነው። በቃ ብስሚላ፣ ይሄን ያክል ሰብአዊነት፣ ይሄን ያክል ዘጭ ነው። በቃ ይሄን ያክል ወርደናል እንዴ? ከወረደን እንኳን ቆየን፣ ግን በጣም እንደ ሰው እየሞተ፣ በሰው ስቃይ የተሰደደ፣ የተራበ፣ ቤቱ ከንብረቱ ተፈናቅሎ፣ ገበሬው እንደዚህ አርሶ አደሩ በዚህ ጊዜ እኮ አርሶ እህሉ የሚደርስበት ሰዓት ነበር፣ ግን ተሰዶ ይሄው በየቦታ እየተንገላተተ ነው ያለው። እሺ የመጪው ዓመት አላህ ብሎት ቢመለሱ እንዴት ነው ራቡን የሚቋቋሙት ማለት ነው? ዘንድሮ ካላረሱ የመጪው እኮ ሀገራችን የለም እኮ ምግብ፣ እኛ ሀገር እኮ ተቀማጭ የለም እኛ ሀገር ማለት ነው። በቃ ከእለት ወደ እለት ነው ሁሉም ነገር። ዘንድሮ ያላረሰ ገበሬ መጪው ምንድን ነው የሚበላው? እንዴት ነው ልጆቹን የሚያሳድገው? ይሄን ለምንድን ነው ማናስበው? አኪድ ሁላችንም ከገበሬ ነው የወጣ ነው። አኪድ ሁላ በበየመንደራችን አይተነው ነው የወጣ ነው። ግን በቃ እኔ እንጃ ብቻ ብዙ አረብ ሀገር ያለን እህቶች በቃ እኔ ምን ብዬ እንደምገልጻቸው ብቻ አላቅም። በቃ በአንዴ በቃ ስድብ በስድብ። አሁን እውነት ያ group አንዳንድ ድምፅ እውነት መያዝ ነበረብኝ ማለት ነው። በጣም እንትን ብዬ ተናድጄ left ብዬ ወጣሁኝ ማለት ነው። በቃ ስድብ በስድብ። እሺ የተሰየመው ስሙ ሌላ ሚያው እዛም ውስጥ ጥሩ ጥሩ ልጆች አሉ። ኧረ ተው፣ ፈጣሪን ፍሩ፣ እግዚአብሔርን ፍሩ፣ አላህን ፍሩ፣ እንስራበት፣ ይሄ ለወገኖቻችን ነው ብሎ ያለቀሱ ልጆች ራሱ አሉ ማለት ነው። በዛ group ያለቀሱ እየለመኑ ግን የለም። በቃ አዳሜ እንዳለ ይሳደብላቸዋል። በቃ ስድብ በስድብ ስድብ በስድብ። እሺ በቃ አትግባ፣ ያ group ውስጥ አትግቢ፣ አትግባ። በቃ የት ነው ምገባ ብላችሁ እዩ። እናንተ የምትሳደቡበት ቦታ እኮ ሞልተዋል። በየዩቲዩቡ በየፌስቡኩ እየተሳደባችሁ አይደል? እንደዛ ተሳደቡ እና እዚህ ጋር ለኸይር ስራ የከፈቱት group፣ ወገኖቻቸው ሊረዱበት የከፈቱት group እየገባችሁ join ያላችሁ እዛ ውስጥ አትሳደቡ ባካችሁ። እንደው አደብ እንግዛ። ጥሩ ሰው እንደው ጥሩ እንደው ትንሽ ነገር ለህዝቦቻችን ጥሩ ጥሩ እናስብ፣ በትንሽም ነገር ማለት ነው። ነገ በእኔ ቢደርስ በሉ፣ ነገ በእኔ ቢደርስ፣ የኔ አባት ቢሆን የኔ እናት ብትሆን በሉ። እዛ አሁን ለጊዜው ያልደረሰበት ሰው ሊኖር ይችላል ማለት ነው። እና ነገ እኔ ጋር ቢሆንስ፣ ቤተሰቦች ቢሆንስ፣ ነገ የኔ አባትና እናት ቢሆንስ፣ የኔ ልጅ ቢሆንስ ብላችሁ አስቡ ማለት ነው። አላህ አያምጣውና ቢመጣ ሁሉም እንደዛ ነው ማለት ነው። እና አሁን እህቶቻችን እንደዚህ እያለቀሱ፣ እውነትን የማውቃቸው ስንት እህቶች እያለቀሱ ቤተሰቦቻቸው ድምጻቸው ከሰሙ ስንት ጊዜ ስንት ወር አልፎ አንድ እንኳን ጥሪ ሊያገኙ አንድ ጊዜ ብቻ ያለው እማዬ ሊሉ እውነት ያላቸው ነገር ሁሉ ይከፍሉ ነበር ማለት ነው። እንዲህ ድምጻቸው ናፍቋቸው ያሉ እህቶች አሉ ማለት ነው። አገር ሊገቡ ረብሻ፣ እዚህም እንደምታውቁት ነው። ሳዑዲም ያለው ነገር ታውቁታላችሁ፣ በየአረብ ሀገሩ ታውቁታላችሁ። እኛ ተጠልተናል እና በጣም አስቸጋሪ ሁኔታ ላይ ያለን ግን እዛ የምንሰዳደብ ያልሆነ ነገር የምንነጋገር በቃ ይሄ አላህን እንፍራ፣ አላህን እንፍራ፣ ፈጣሪያችንን እንፍራ። ያለን አቅም እናግዝ፣ ያለን አቅም እንስጥ። ዛሬ እኛ ደሞዝተኛ ነን፣ በተለይ አረብ ሀገር ያለን እህቶች ማለት ነው። ለነጋችን በቃ ለነጋችን አንበል። ነጋችን አሁን ዛሬ የተራቡትን በየመንገዱ የወደቁትን ለእነሱ እንድረስ። እና group ም ስትከፍቱ ደግሞ link በእናታችሁ link እንትን አታባክኑ፣ link አትስጡ ማለት ነው። በቃ በትውውቅ አምጥታችሁ አስገቡ። እኔ እፈልጋለሁ ያለ ሰው አምጣችሁ ራሳችሁ add አድርጉ ማለት ነው። በአንድ እንደዚህ እንትን የሚለው የሚያስተዳድበው ምናምን join ብሎ እየገባ ማንም የማንም አፍ መክፈቻ ይሆናል ማለት ነው። እባካችሁ እስቲ እንትን ከከፈታችሁ group የዋትስአፕን group ይሁን የቴሌግራም ይሁን link አትስጡ ማለት ነው። አንድ በጣም እንትን የሚለው link ነው እና ሁሉም ሰው add ሊያደርግ አትፍቀዱ ማለት በተለይ በቴሌግራም የተለያየ ሰው add ሊያደርግ አትፍቀዱ። ያ ነው አንድ በጣም እንትን ቢለው የሚያበሳጨው። ያን ስድብ ምናምን ይዘው ደግሞ ሂደው ወደ ዩቲዩብ ወደ ፌስቡክ ይሰዳደቡበታል። በዚህ ገና በቁስል ላይ ቁስል ይጨምራሉ ማለት ነው። በጣም ህዝቡን ያበጣብጣሉ ማለት ነው። እና አላህ የወሎ ህዝቦች የእናት አባቶቻችን አላህ ነጃ ያውጣቸው፣ አላህ ይነስራቸው። ይሄም ሀገራችን የተነሳው ነገር አላህ ያብርደው፣ አላህ ኸይሩን ያምጣልን ኢንሻአላህ። ወላሂ ብቻ ከባድ ነው። እህቶቼም እንግዲህ አላህ ሰብር ይስጣችሁ፣ ጠንክሩ። ኢንሻአላህ ኸይሩን ያመጣልናል።
እንደዚህ ሆኖ አያልቅም፣ ጨለማው ይበራል ማለት ነው። አንድ ቀን መብራቱ አይቀርም። አላህ ደግሞ ቅርብ ያደርግልን። አላህ በቅርብ ቀን ተደስተን ወደ ቤታቸው ተመልሰው ረሃቡም ሁሉም ነገር ጠፍቶ ደስተኛ የሚሆኑ ቤተሰቦች አላህ ያደርግልን። አብሽሩ ኢንሻአላህ ከጎናችሁ ነን እኛም እና ባለን ነገር ሁሉም አምስትም 10ም ይሁን ያላችሁ ልብስም ይሁን ብዙ ጊዜ ልብስ ምናምን ይኖራል። ካርጎ ደግሞ አሁን አሪፍ ነው፣ የላክን ወገኖቻችን እንድረስላቸው ማለት ነው። እና ካርጎም ከማድረግ ካርጎ በጣም ስለሚቆይ ባለን በሳንቲምም አሁን ከጎናቸው እንሆን እንደው ለጊዜው ለእንትን ለዕለት ጉርሻቸው ራሱ የሚሆን ማለት ነው። በተለይ ደግሞ ታማኝ ታማኝ ሰው ታማኝ ምንጭ ካለ ደግሞ አሁን ዜና በዝቶ ነው አንድ ግራ ያጋባል ማለት ነው። ዜና በዝቶ ግራ ያጋባን፣ የትኛው ታማኝ ይሆን የትኛው ውሸታም ይሆን በጣም ግራ እያጋባን ነው ማለት ነው። እና አንድ ነገር እዚህ ጋር ታማኝ ታማኝ በዛ የሚያደርስ ሰው ካለ በቃ በታማኝ group እየገባችሁ የአቅማችሁን አድርጉ፣ የአቅማችሁን ነይቱ፣ የአቅማችሁን ስጡ። ኢንሻአላህ ደግሞ እነሱም አላህ ወደ ቤታቸው ተመልሰው ያው ታውቃላችሁ የወሎ ሕዝብ ገራገር ነው። ነገም ደግሞ አርሶ በግብርናው በምኑ ምን ይተካናል ይመልስልናል ማለት ነው። ኢንሻአላህ እንበርታ። አላህ ሰላሙን ያምጣልን። አላህ ሀገራችንን ሰላም ያደርግልን፣ ኸይሩን ያምጣልን። እና አደራችሁን እባካችሁ በየ group እየገባችሁ የምትሳደቡ ልጆች አላህ ልቦና ይስጣችሁ። አላህ ልቦና ይስጣችሁ። አገር የኢትዮጵያ ብቻ እንድትሉ አላህ ያደርጋችሁ። እናት ሀገር መቼም የትም ብንሄድ የትም ብንሄድ የትም የትም ደልቶን ብንኖር የትም ራሱ ብንወለድ ማለት ነው ደማችን ኢትዮጵያዊ ነው። የትም ብንሆን የደማችን ኢትዮጵያ ዛሬ ምንም ብለን ብንሰዳደብ ደማችን ኢትዮጵያዊ ነው ማለት ነው። እንደውም ሳልነግራችሁ የሆነ እንደዚህ የሆነች ልጅ አናግሬ ማለት ነው። ከዛም በፌስቡክ ነበር እንዲህ በ comment ጽፌ እኔ የሆነ እንትን ለቅቄ ነበር። ስለ እኔ ጉራጌ ነኝ፣ ስለ ጉራጌ እንትን የሆነ picture ምናምን ለቅቄ ነበር ማለት ነው። እሱን አይታ ማለት ነው መታ በ comment ምን ትለኛለች? አንቺ ምን ቤት ሆነሽ ነው እንትን ስለ ወሎ comment ምጽፊው አለችኝ ማለት ነው። ስለ ወሎ comment ምጽፊ አንቺ ምን ቤት ሆነሽ ነው? ደግሞ ደቡብ ሰው ሆኖ ነው እንዲ አለችኝ። እንዲህ ሱብሃንአላህ፣ ደግሞ ደቡብ ጉራጌ ሰው ሆኖ ነው እና ደግሞ በእኛ ምን አገባችሁ? እንዴት ነው ማያገባን? እኛ እኮ እናት አባቶቻችን ናቸው፣ ወገኖቻችን ናቸው። እንዴት ነው ማያገባን? እንዴት ነው የእነሱን ድምፅ ማን ነው? እና እንደዚህ የሚሰሩ ልጆች ደግሞ እንደው በቃ ባትናገሩስ ብቻ አላህ ልቦና ይስጣቸው። በጣም ከባድ ነው። ወላሂ እኔ እንጃ ብቻ በጣም ያሳዝናል፣ በጣም ያሳዝናል። አላህ ልቦና ይስጠን፣ ያስተካክለን። ሁላችንም አላህ ወገኖቻችንም አላህ ነጃ ያውጣቸው፣ አላህ ይነስራቸው። ይህም አላህ ጁንታውም አላህ ሂዳያ ይስጠው። አላህ ያለው ነገር ሁሉ ያባርበት ኢንሻአላህ። ያ ረቢ ተሸንፎ ሁሉም ነገሩ አመድ ገብቶ ደስተኛ ሆነን የምንኖር አላህ ያድርገን። ሀገራችን ሰላም ያደርግልን። የጁንታ ስድብ እንደውም ጠፋብኝ ማለት ነው፣ ምን ብዬ እንደምሰድበው ብቻ። አላህ የስራውን ይስጠው፣ አላህ የስራውን ይስጠው። ሀገራችን ሰላም ያደርግልን ኢንሻአላህ። ኢትዮጵያ ለዘላለም ትኑር። አሰላሙ አለይኩም ወራህመቱላሂ ወበረካቱ።